ቅዱስ አሐዱ አምላክ ለክርስቲያን ሁሉ። የእመቤታችን ተአምር መስማት ቀላል አይምሰለው። የከበረ ገናናውን የሴቶችን ርግዘት እንዳይደርስ መስማትን አስተውል። አስቀድመን እንደተናገረ የታወቀ ምክንያት ኃጢአት በሕግ አልከለከለው። በዚህ ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለ ተአምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት የሰማ የእመቤታችን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከማመን ጋርም አይቆጠሩም። በጴጥሮስና ጳውሎስ በቃላቸው ሥልጣን ፈጽመው የተገዙ የተለዩ የተረገሙ ናቸው እንጂ አባ ሚካኤል፣ አባ ገብርኤል በምንባል በእኛም በቃላቸው ስልጣን ፈጽመው የተገዙ የተለዩ ይሁኑ። እኛም እነሱ ቃል ስልጣን ይዘናልና ወደ ጌትነትው እስከመጣ ለዘላለም በእውነት እመቤታችንን በዓሏን በእሑድ ሰንበት የሚያከብሩት ስለዚህ በማይፈታ በጽኑ ስልጣን ፈጽመው አወገዙ። እመቤታችን ተአምሯን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለም ድረስ ስሙ የተባረከ ይሁን። ለዓለመ ዓለም። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ለእመቤታችን ስግደት ለሚገባ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ወጣ ብሎ እንደወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ። ዮሐንስ አፈወርቅ እንዳመሰገነሽ እኔም አመሰግንሻለሁ። የጸጥታ ፈቃድ በፈለገኛው ጊዜ ባገኘው ጊዜ የተሸከመ እውነተኛ ቸር ጠባቂ ክርስቶስ ከአንቺ ተወለደ። እመቤቴ ማርያም ደስ ይበልሽ። እግዚአብሔር የጣላት ሔዋንን ጽኖ የሚጎዳ ማሰሮ አንጀት ቆሮንላት እመቤቴ ማርያም ደስ ይበልሽ።
ደስ ይበልሽ።
እግዚአብሔር በወር ደመና ጸንሶ በማኅፀንሽ ያደረ እመቤቴ ማርያም ደስ ይበልሽ።
ደስ ይበልሽ።
ነቢያት፣ ቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸ እመቤቴ ማርያም ደስ ይበልሽ።
ደስ ይበልሽ።
ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ከአንቺ ተወልዶ እመቤቴ ማርያም ደስ ይበልሽ።
ደስ ይበልሽ።
የማገልገል የሚያሳድር ጌታ እናት እመቤቴ ማርያም ደስ ይበልሽ። ከወለድሽው በኋላ ባለወልድሽ እንዳይለወጥ አድርጎ የጠበቀሽን አማኑኤል የወለድሽ እመቤቴ ማርያም ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ኢየሱስ ክርስቶስ የወለድሽ እመቤቴ ማርያም ደስ ይበልሽ።
ደስ ይበልሽ።
ማኅተመ ድንግልናሽ ሳይለወጥ ኢየሱስ ክርስቶስ የወለድሽ እመቤቴ ማርያም ሰላምታ ይገባሻል።
ሰላምታ ይገባሻል።
ተብለሻልና እግዚአብሔር ባለሽ ባላደርጎ ባለማምላክ ላልሽና እመቤቴ ማርያም ሰላምታ ይገባሻል። እኛ ከሚወደው እሱ ከሚወደው ልጅ ኃጢአታችንን ያስተሰርይ ዘንድ ለምኝልን ለዓለመ ዓለም።
አሜን።
ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ብፁዓን ርእሰ ሊቃነ ጳጳሳት አባ መርቆሬዎስ፣ አባ ማትያስ ጳጳስና አባ ጎርጎርዮስ ምስለ መድኅን አምላካዊ ምስለ ክብረ ደብረ በለስ ወይትቀበል ሀገሪትነ ኢትዮጵያ ወይጸር ለኩሉ ሕዝበ ክርስቲያን ለዓለመ ዓለም አሜን።
አሜን።
ልመናዋ ተጋድሎዋ ያለ በእውነት ለድንግልና አምላክ ነው። ሥጋ ወደሙ ጸናይ ክርስቶስ ወዳጅ አድርገሽ ተአምር ይሄ ነው። በቅል በቅልስያ አውራጃ ጠርሴስ በምትባል ቦታ ኃጢአቱ እጅግ የበዛና ሰውነቱ በፍጹም የረከሰ የንጉሥ ጭፍራ አለቃ የሚሆን አንድ ሹም ነበር። ነገር ግን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን እጅግ አድርጎ ይወዳት ነበር። ታምራቷንም ዜና ሁሉ በፈጣሪ ሁሉ በጣፈጠ አንደበት ይናገር ነበር። ይህንም ሁሉ ክፉ ጋኔን ያዘውና ልቡ ተሰውሮ ልብሱን ይቀድ ጀመረ። መላሱንም እያኘከ ከንፈሩን እየነከሰ ጥርሱንም እየሰባበረ ሥጋውን እየቆራረጠ ይጥላል። በሽታው በምድር ላይ እየጣለው ያሰቃየው ነበር። ከሰውም ሁሉ ከእንስሳ በጎዳና ያገኘውን ሁሉ ይደበድባል፣ ቤትም ያቃጥል ነበር። ዘመዶቹም ይህን በተመለከቱ ጊዜ ይዘው በእግሩ እንደ እግር ብረት አሰሩት። ነገር ግን ጋኔኑ አልተወውም። በየቀኑ በሽታው ወይም ደዌውም እየባሰበት ይሄድ ነበር እጅግ እንጂ አንዳንድ ጊዜም እንደ ሞተ በድን ወይም እንደ ድንጋይ ድርቅ ያደርገው ነበረ። ያንን ያየው ሰው ሁሉ ስለ እሱ ያለቅስ ነበር። ይህን አይነቱ ክፉ በሽታ ስላገኘው እጅግ ያዝኑና ያለቅሱ ነበረ። ከዕለታት በአንደኛው ቀን በዚህ ደዌ ተይዞ በአልጋው ላይ ተኝቶ ሳለ ጌታ ደም ግባቱና ቁመቱ ባማረ ጎልማሳ ተመስሎ ዓይኖቹም ወደ እሱ እየተመለከቱና ስለ ጽኑ በሽታውም እያለቀሱ ተገለጸለት። እያለቀሱ ተገለጠለት። በዚያም ጌታ ይቅር ይለውና ይምረውም ዘንድ ወዶ አንዲት ቃል ይናገር ዘንድ አሳሰበውና የሕያው ባሕርይ የመድኃኒታችን እናቱ ሆይ፣ ከጽንፍ እስከ ጽንፍ የሚገኙ ፍጥረታት ተስፋቸው የምትሆኚ የምሕረት መገኛ ሆይ፣ ለሚፈሩት መማፀኛቸው የበጎ ኃይለ ቃላትን ምታናግሪ፣ አስቀድሞ ያመሰግኑሽ ወደ ነበሩ አንደበትና ከናፍር ተመልከች። አስቀድሞ ምስጋናሽን ይናገሩ ዘንድ የነበሩ እኒህን አንደበትና አፍ ይቅር በያቸው እያለ ለመነ። በጻዕርና በጋር እንዲህ ያለ በጸለየ ጊዜ ያዘኑትን የምታረጋጋና ይቅር ባይ የምትሆን እመቤታችን ተገለጸችለት። ንጽሕት ንጽሐት ክብርት በሚሆን ጡቶቿም ወተት አልባ ወተቱን በአፍንጫው ወይም በመሃል እጇ ይዛ የንጉሥ ሹም የሚሆን የዚያን የበሽተኛ መንፈራፈር ከንፈሩና ምላሱን ቀባችለት። በዚያ ጊዜ ዳነና ከአልጋው ላይ ተነስቶ በእግሩ ቆመ። ከበሽታውም ሁሉ ተፈወሰና ፈጽሞ ጤነኛ ሆነ። ይህንን ያዩና የተመለከቱ ሁሉ ፈጽመው እየተደነቁ ከበሽታ ያዳነህ ማን ነውን? ብለው ጠየቁት። እሱም ጌታ ኢየሱስ ክርስቶስ በጎልማሳ አምሳል ተገልጾ የሚድንበትን እንደነገረውና አምላክን የወለደች እመቤታችንም በእሱ ላይ ብዙ ድንቅ ድንቅ ታምራትን እንዳደረገችና ከደዌውም እንደፈወሰችው ነገራቸው። በዚያም የተሰበሰቡት ሰዎች ይህን በሰሙ ጊዜ እግዚአብሔርን አመሰገኑት። ይቅርታና የምሕረት አማላጅ የምትሆን አምላክን የወለደች እመቤታችንን ፈጽመው አመሰገኗት። ይህንም ከደዌ የዳነ ሹም አምላክን የወለደች ወልዳ እግዚአብሔር ነፍስ የጸናች ክብርት እመቤታችንን እጅግ አድርጎ ወደዳት። ምስጋናዋንም ከቀድሞ ይልቅ አብዝቶ ያመሰግን ጀመረ። የመታሰቢያዋንም በዓል በየወሩ እስከ ዕለተ ሞቱ ድረስ ሲያዘክር ኖረ። ልመና ክብሯ በእኛ ዘላለም በእውነት ይደርብን ለዓለመ ዓለም አሜን። የሰማነውን በልቦናችን ጻፍብን። ከእመቤታችን ተአምር በረከቷን ረድኤቷን አማላጅነቷ አይለየን። ሰላም ያሳድረን። ሰላም የጻድቁ የአባታችን አቡነ ገብረ ቅዱስ ልመና በረከት አማላጅነት አይለየን። ለዓመቱ ለወሩ ጀምሮ ጾም ሱባኤ ጸሎት ያድርሰን። አቡነ ዘበሰማያት።